የመሰላል ቤተሰቦች፣ እንደምን ሰነበታችሁ? እንደምን አላችሁ? በዛሬው ዕለት ከ sales ስራ ጋር በተያያዘ የሚቀርብ የሚችሉ ጥያቄዎችን ምን አይነት ይዘት ምላሽ መስጠት እንዳለብን የምናይበት ይሆናል። ስለዚህ ቻናላችን ሁሌም እንደምታደርጉት ሌሎች እንዲያዩት፣ ለሌሎች እንዲዳረስ፣ እንዲጠቀሙበት like፣ subscribe እና share ማድረጋችሁን አትዘንጉ። ስለዚህ በዛሬው በቀጥታ ወደ sales ስራ ላይ መሰማራት ለምትፈልጉ ወይም በ sales ስራ ላይ ምን አይነት ጥያቄዎች ይጠይቃሉ የሚለውን እንመለከታለን። የመጀመሪያው ጥያቄ በ sales ስራ ላይ የሚጠይቀው "Can you tell me about yourself?" እስኪ ስለ ራስህ ልትነግረን ትችላለህ የሚለው ነው። ይህኛውን ጥያቄ ልክ እንደተለመደው ስለ ራሳችን ስንገልጽ ዘርዘር ያለ ስለ ቤተሰብ፣ ስለተወለድንበት ሳይሆን ስላለን እውቀት፣ የትምህርት background፣ ከስራው ጋር ስለሚያገናኙ ነገሮች በመዘርዘር ነው የሚታለፈው። ይህኛውን በሰፊው ለማየት መጀመሪያ የተጠየቁት መጀመሪያ ሶስተኛው ቪዲዮ ላይ ይመስለኛል የሰራ ነው ዋና ዋና basic የሆኑ ስራ መጠይቅ ላይ የሚጠይቁ ጥያቄዎች እሱን ቪዲዮ በመመልከት መረዳት የምትችል ሲሆን በ sales ስራ ጋር ሲመጣ ግን specifically ይዘቱ ምን መምሰል አለበት የሚለውን በሚከተለው መልኩ እናየዋለን። ለ sales ስራ ላይ በምንጠየቅበት ጊዜ ስንመልስ ምን አይነት ነገሮችን አካተን ነው ጥያቄው ስለ ራሳችን መመለስ ያለብን የሚለውን ነው የምናየው በዛሬው። ስለዚህ ጠቃሚ የሚከተሉን ጠቃሚ ነጥቦች ግምት ውስጥ በማስገባት ምላሽ መስጠት አለብን። አንደኛው እዚህ ላይ ስላለህ ችሎታ፣ ብቃትና ጠቅላላ አቅም ማውራት አለብን። ምን አይነት ችሎታ ነው ያለህ? በተፈጥሮ ምን ብቃትህ ምንድን ነው? ያለህ አቅም ለሽያጭ ስራውን የሚያግዝ ምን ምን ችሎታዎች እንዳሉ መግለጽ መቻል አለብን። ምላሹ ላይ ስለ ራስህ ስትገልጽ ማለት ነው። የቀድሞ የሽያጭ ስራ ልምድ ካለህ ደግሞ ስለ እሱ ግለጽ። የት ቦታ ነው የሰራኸው? ምን ምን አይነት ነገሮችን አድርገሃል የሚለውን ግልጽ ባለ መልኩ መግለጽ። ሌላው ምን አይነት ሰው እንደሆንክና ብትቀጠር በስራው ላይ ምን ልታደርግ እንደምትችል አብራራላቸው። ስለ ራስህ ስትነግራቸው በቃ ምን አይነት ባህሪ ነው ያለህ፣ ለሽያጭ ስራው የሚሆነው የማይሆነው የሚለው ማለት ነው። ሌላኛውና ሁለተኛው የምንመለከተው ጥያቄ ደግሞ "What skills, qualities are required to work in sales?" ለሽያጭ ስራ ምን አይነት ክህሎትና ብቃት ያስፈልጋል የሚለው ነው። ስለዚህ አንድ ሽያጭ ስራ ላይ የሚሰማራ ሰው ምን አይነት ብቃት ወይም ክህሎት ሊኖረው ይገባል? ስለዚህ ዋና ዋናዎቹ የሆኑ ጠቃሚ ይዘቶች እዚህ ውስጥ ያሉትን አካተን ምላሽ መስጠት መቻል አለብን ማለት ነው። አንደኛው የመግባባት ችሎታ ሊኖረው ይገባል። ሽያጭ ስራ ላይ የሚሰማራ ሰው የመግባባት ችሎታ በጣም ሊኖረው ይገባል። ሁለተኛ የማዳመጥ ችሎታ፣ ያ ማለት ደንበኞቹ ምንድን ነው የሚፈልጉት በግልጽ መረዳት መቻል አለበት። ይሄን ለመረዳት ደግሞ ማዳመጥ መቻል አለበት። እዚህ ካፍ ካፋቸው የቀለበ የሆነ ነገር የሚል ከሆነ understand ሊያደርጋቸው አይችልም ማለት ነው። ሌላኛው የሽያጭ ሂደት፣ ሽያጭ እንዴት ነው የሚሄደው? ደንበኛውን ከመቀበል ጀምሮ፣ እቃው ላይ or በሚፈልገው ነገር ላይ ከመረዳት ጀምሮ፣ ከዛ በምን መንገድ እሱ የሚፈልገውን ነገር የትኛው ነው የሚለውን ለማስረዳት ያሉ ሂደቶች አሉ። ሽያጩን እስከ መዝጋት እና እስከ መፈጸም ድረስ ባለው ሂደት ማለት ነው። ስለዚህ ያንን ሂደት መገንዘብ መቻል አንዱ የሚያስፈልግ ብቃት ከብቃቶቹ ከክህሎቶቹ አንዱ ነው። ሌላኛው ስለምትሸጠው ምርትና አገልግሎት በደንብ ማወቅ ያስፈልጋል። የምትሸጠው እስክሪብቶ ከሆነ ለምሳሌ ያ እስክሪብቶ የጽሁፍ quality ው ምን አይነት ነው? ለምን ያህል ጊዜ ይቆያል? ቀለሙ፣ ቆይታ ጊዜው የሚሉ የተለያዩ ነገሮችን ስለ አንድ የምትሸጠው እቃ ወይ product በደንብ አድርገህ ማወቅ መቻል አለብህ ማለት ነው። ሌላኛው የሽያጭ ስራ በተፈጥሮ ጫና ይበዛበታል። ብዙ ነገሮችን በአንድ ጊዜ ማስተናገድ ወይንም የሆኑ target ን meet ማድረግ የሚያካትት ስለሆነ ስለዚህ በጫና ውስጥ ሆኖ የመስራት ችሎታ ሊኖረን ይገባል ማለት ነው፣ ሽያጭ ስራ በምንሰራበት ጊዜ። ሌላኛው ሽያጩን በአስተማማኝ ሁኔታ መጨረስ መቻል ወይም መፈጸም መቻል። አንድ ሽያጭ ሰራተኛ ተሳካለት የሚባለው ሽያጩን በአግባቡ ሲፈጽም ነው። ስለዚህ ይህንን የሽያጭ ስራ መጨረስ መቻል ያን ሁሉ ጊዜ ጉልበት አባክኖ፣ ስለዚህ እነዚህን ክህሎቶች በምንሰጠው ምላሾች ማካተት መቻል አለብን ማለት ነው። ሌላኛው የምንመለከተው what makes you stand out from other candidates፣ ከሌሎች ለዚህ ስራ ከተወዳደሩ ተወዳዳሪዎች የተሻልክ የሚያደርግ ነገር ምንድን ነው የሚለው ጥያቄ ነው ሽያጭ ስራ ላይ የማይቀረው። ስለዚህ ቅድም ያነሳናቸው አንድ ሽያጭ ሰራተኛ ምን አይነት quality ክህሎት ያስፈልገዋል የሚለውን አይተናል። ስለ ራስህ ያለህን ነገር አይተናል። ስለዚህ አንተ ከሌሎች ተወዳዳሪዎች የተሻለ የምትሆነው ወይም ለድርጅቱ ልትጠቅምበት የምትችለው ጥያቄ ምን ነው እየተጠየቅ ያለው። ስለዚህ እዚህ ላይ ስትመልስ ማወቅ ያለብን ጠቃሚ ነጥቦች የሚከተሉት ናቸው። የመጀመሪያው በስራው ላይ ፈጣን እና ተጽዕኖ ማምጣት የምችል ሰው ነኝ። ስራውን ቶሎ ተረድቼ የሽያጩ ስራ ላይ ለውጥ ማምጣት እችላለሁ የሚለው አንድ ያንተ ችሎታ ክህሎት ሊሆን ይችላል። ከሌሎቹ የሚለይ ሌላ ምርትና አገልግሎታችሁን ቶሎ ማወቅ መቻልና የሽያጭ መጠኑን ማሻሻል እችላለሁ። በቃ ቶሎ ብዬ የድርጅታችን ምርትና አገልግሎቶች ምን ምንድን ናቸው፣ እንዴት ነው የሚሰሩት አገልግሎታቸው የሚለውን በመረዳት ሽያጩን የተሻለ እንዲሆን የማድረግ ችሎታ አለኝ። ሌላ በሽያጭ ስራ ላይ ጥሩ የሆነ አፈጻጸም እንዳለ፣ ከአሁን በፊት በሽያጭ ስራ ሰርተህ ከሆነ ጥሩ የሆነ track record እንዳለ እሱን በመግለጽ ከሌሎች ተወዳዳሪዎች እኔ በእነዚህ በእነዚህ እሻላለሁ። ሌላ ደግሞ የሽያጭ ሂደትን በጥልቀት አውቃለሁ። ሽያጭ እንዴት ተጀምሮ እንዴት መጨረስ እንዳለበት፣ መፈጸም እንዳለበት በደንብ አድርጌ ስለምገነዘብ ከሌሎች ተወዳዳሪዎች የተሻለ ያደርገኛል የሚለው። ሌላ ደግሞ ሽያጩን በአስተማማኝ ሁኔታ እጨርሰዋለሁ። ከጀመርኩት አልተወውም፣ ጨርሰዋለሁ ሽያጭ። ስለዚህ ሽያጭ የመፈጸም ትልቅ ችሎታ አለኝ የሚለውን ነገር በማካተት ምላሾችህን መስጠት መቻል አለብህ ማለት ነው። ሌላው የምንመለከተው ቀጣይ how do you handle rejection in sales፣ በሽያጭ ስራ ላይ ተቀባይነት ማጣት እንዴት ትወጣዋለህ? አንዳንድ ጊዜ ሽያጭ በምናከናውንበት ጊዜ ሽያጩን ላንፈጽመው እንችላለን፣ ወይም የሚገዛው ሰው ላይስማማ ይችላል ከኛ ጋር። ስለዚህ አይ ብሎ ትቶት ሊሄድ ይችላል። ስለዚህ እንታየዋለን። ሽያጭ ስራ ላይ reject መደረግ ማለት ምንም ማለት አይደለም። ስለዚህ አንተ እንዴት ነው የምታየው? እዚህ ላይ ጠቃሚ ነጥብ ማስታወስ ያለብህ፣ ምላሽ ውስጥ ማካተት ካለብህ ነጥብ፣ የሽያጭ ስራ ላይ ተቀባይነት ማጣትን በአዎንታዊ ጎን እንደምታየውና ለቀጣይ ሙያዊ እድገት ጠቃሚ እንደሆነ አድርገህ እንደምታየው በመግለጽ ከልምድ ለመማር ዝግጁ መሆን አስረዳ። ይህም እንደሚጠቅም እዛ ላይ ያ ደንበኛ reject አድርጎ ሲሄድ ሌላ ሲመጣ the same አይነት ሁኔታዎች ሲኖሩ ልምድ ትወስድበት እና ስለዚህ ምን ብታደርግ እዛ ጋር እሱ reject እንዲያደርግ ያደረገህ ነገር ምን እንደሆነ በማየት ራስህ ላይ በመስራት ቀጣይ ሌላ ተመሳሳይ ሁኔታ ሲያጋጥምህ ልምድ በመውሰድ ተምረህ የተሻለ አቀራረብ ወይ የተሻለ ሁኔታ ኖሮ ሽያጩን ትፈጽም positively እንደ አጋጣሚ ትወስደዋለህ ማለት ነው። ስለዚህ የ rejection ማለት ምንም ሞራል የሚነካ ምናምን እንዳልሆነ መግለጽ መቻል አለብህ፣ አስቸጋሪ ስለሆነ የ sales ስራ ማለት ነው። ሌላ at what point would you consider walking away from sale when somebody is clearly wasting your time and you understand it? አንድ ደንበኛ ጊዜን እያባከነ ነው በግልጽ ሲገባ እንዴት አድርገህ ትለየዋለህ? ሽያጭ ስራ ላይ እንግዲህ አንዳንድ ሰው መጥቶ immediately ላይገዛ ለማየት እቃዎቹን ሁኔታዎቹን ለመገንዘብ ራሱ ሊመጣ ይችላል። ስለዚህ እንደዚህ ዝም ብሎ ጊዜ እያባከነብህ እንደሆነ ከሁኔታው የምትረዳባቸው መንገዶች ይኖራሉ። ሲገባህ ቀስ ብለህ ወደ ሌሎች ደንበኞች ወይ ወደ ሌሎች የምታስተናግዳቸው ሰዎች ዞር ብለህ መሄድ ነው። ስለዚህ አደርገዋለሁ ነው በቃ። አንድ ሰው እንደዛ ጊዜን እያባከነ እንደሆነ ሳቅ እሱን ማስተናገዱን ትቼ ወደ ሌላ እሄዳለሁ። አለበለዚያ እሱ ጋር ምንም point ላታገኝበት፣ ምንም ሽያጭ ላትፈጽም፣ ጊዜ እያባከነ እንደሆነ ገብቶ እሱ ጋር መቆየት ማለት ምን ማለት። ስለዚህ እዚህ ላይ መሆን ያለበት ምላሽ አዎ በቃ ጊዜን እያባከነ እንደሆነ እየቀለደ እንደሆነ ከገባኝ እንትን አደርጋለሁ፣ ትቼው እሄዳለሁ የሚለው ምላሽ መመለስ መቻል አለብህ ማለት ነው። ሌላኛው የምንመለከተው ጥያቄ tell me about mistake you made in sales and what have you learned፣ በሽያጭ ስራ ላይ የሰራኸው ስህተትና ከዛ ምን እንደተማርክ እስኪ ንገረኝ የሚለው ነው። ስለዚህ በእንደዚህ አይነት ሁኔታ ላይ ሽያጭ ስራ በምንሰራ ሁላችንም ስህተት እንሰራለን። ስህተቶች ያጋጥማሉ። ስህተት ሰርቼ አላውቅም የሚባል ምላሽ መኖር የለበትም። ስለዚህ በሽያጭ ስራ ላይ የተለያዩ ስህተቶች ሊያጋጥሙ፣ ስለዚህ በዚህ ምላሽ በምትመልስበት ጊዜ ጠቃሚ የሆነው ነጥብ በዚህ መልኩ ነው መልሰን ስህተት ሰርቼ አላውቅም ጭራሽ መባል የለበትም።
ሁላችንም ስህተት ስለምንሰራ፣ ለምሳሌ ጀማሪ ሆነን ያጋጠመን ነገር ካለ በምሳሌነት መጥቀስ አለብን። ጀማሪ ሆነህ ወይ ስለምትሸጠው እቃ detail ነገር፣ ዝርዝር ነገር ደንበኛው ጠይቆህ መመለስ ሳትችል ቢያቅትህና ያ ደንበኛ መረዳት ባለመቻሉ ወይም አንተን የምትነግረውን ነገር በትክክል ባለማወቁ ስለ እቃው ጥቅም ሽያጩ አምልጦ ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮች ስለሚያጋጥሙ እንደዚህ አይነት ስህተት ሰርተህ ከነበረ በግልጽ በመናገር በኋላ ግን ለወደፊቱ በነበረ በቀጣይ በምታደርጋቸው ነገር ጥልቅ ያለ እውቀት ስለ አንድ የምትሸጠው እቃ እንዲኖር ራስን በማዘጋጀት ስራውን እንደምትሰራው በማስረዳት ስህተት የሰራኸው ካለ መግለጽ መቻል አለብህ ማለት ነው። ሌላ የምንመለከተው if you are successful, how much time would you spend to cultivate customer relationship and searching new clients or leads and why? ውጤታማ ከሆንክ የደንበኞች ግንኙነት ለማጠናከር አዲስ ደንበኞች ለመፈለግ ምን ያህል ጊዜ ትሰጣቸዋለህ የሚል ጥያቄ ሊነሳልህ ይችላል ማለት ነው። ስለዚህ ውጤታማ የደንበኛ customer relationship መያዝ እና አዲስ እጩ የሆኑ ወይም ለእኛ ገዢ ሊሆኑ የሚችሉ ደንበኞችን ማፍራት እኩል ጠቀሜታ አላቸው። ስለዚህ በፊት የነበሩ ደንበኞችን መያዝ በጣም ጠቃሚ ነው። አዳዲስ ደንበኞችን ማምጣት በጣም ጠቃሚ ነው። ስለዚህ ይሄኛውን ነገር እንዴት አድርገን ነው እንደዚህ አይነት ጥያቄ ሲጠየቅ እንዴት ምን አይነት ነጥቦችን consider አድርገን ነው የምትመልሰው? ደንበኛ ማጠናከር አዲስ ከማምጣት ያላነሰ ጥቅም እንዳለው፣ ስለዚህ እኩል እኩል 50 50 ልሰጣቸው ይችላል። 50ዎቹን ከነባር ደንበኞች ጋር ትጠይቃቸዋለህ፣ እንዴት እየሆኑ እንደሆነ፣ ምን አዲስ ነገር እንዳለ፣ የገዙት ዕቃ እየጠቀማቸው እንደሆነ፣ ያጋጠማቸው issue ካለ ትጠይቃቸዋለህ። ግንኙነትን ታጠናክራለህ። አዳዲሶቹንም ለማግኘት 50% ጊዜን ለእነሱ ትሰጣቸዋለህ። አዳዲስ ደንበኞች ካልሆነ ደግሞ 40 60ም ሊሆን ይችላል ማለት ነው። 40 60፣ 50 50 ወይም 40 60 ልታደርገው ትችላለህ ማለት ነው። የ40% ለነባር ደንበኞች፣ 60%ኡን እነዚህ ይህን አይነት ምላሽ በሚሰጡበት ጊዜ ምንድን ነው ነባሮቹ መያዝ የግዢ፣ የማስታወቂያ፣ ሌሎች ሌሎች ጊዜ ስለሚቆጥብ እነሱ መያዝ ወሳኝ ነው። ሌሎቹም ደንበኞች ሊያመጡልን ስለሚችሉ ማለት ነው። ስለዚህ ምላሻችን ይዘት ይህ መሆን አለበት። ሌላ ቀጣይ የምንመለከታቸው የማይቀሩ ጥያቄዎች ምን ምንድን ናቸው የሚለውን ከዛ በሚቀጥለው ፕሮግራም በሰፊው ደግሞ እያንዳንዱ ጥያቄ ላይ እንዴት ነው መሆን ያለበት የሚለውን ያለ። አንዱ ሽያጭ ላይ የማይቀረው ጥያቄ what are the first three questions you would ask a potential sales prospect? እጩ ለሆነ ደንበኛ ለመጀመሪያ ጊዜ የምጠይቀው ሶስት ጥያቄዎች ምን ምንድን ናቸው? ስለዚህ ደንበኛውን የምጠይቀው ጥያቄ ይሄ ዕቃ አለኝ ግዛኝ እንደዚህ ነው ከማለት በፊት ምንድን ናቸው የሚለው ጥያቄ ልታስቡበት ይገባል። ሌላ how do you overcome customer objection? አንድ ደንበኛ ቢቃወምህ እንዴት አድርገህ ነው የምትወጣው? በስራ ላይ it's not rejection፣ ይሄኛው objection ነው፣ ልክ አይደለም or የሆነ ነገር ቢልህ እንዴት አድርገህ ነው የምትወጣው? እንዴት አድርገህ ነው የምታስተናግደው? What steps do you take to research prospects before you speak them on the phone? What specific information do you look for? እጩ ደንበኞችን በስልክ ከማናገር በፊት ስለ እነሱ መረጃ ላይ ምን ዘዴ ትከተላለህ? ምን አይነት የተወሰኑ መረጃዎችንስ ትፈልጋለህ? ደንበኞችን ወይም አዳዲስ ደንበኞች ከማናገር በፊት sell me this pen፣ ይህን እስክሪብቶ ሽጥልኝ ብትባል እንዴት አድርገህ ነው የምትሸጠው? ይሄኛው ሰፋ ባለ ሁኔታ ልናየው እንችላለን። If we hired you in this sales position, what would you do in the first month? በዚህ position ላይ በስራ መደብ ላይ ብንቀጥር በመጀመሪያው ወር ላይ ምን ታደርጋለህ? ሌላኛው ጥያቄ how would you deal with pressure and stress in sales? ውጥረትና ጫና በሽያጭ ስራ ላይ እንዴት ትወጣዋለህ? በተፈጥሮ የሽያጭ ስራ ጫና ውጥረት ሊኖርበት ስለሚችል እንዴት አድርገህ ነው የምትወጣው? ይሄኛውን በተመለከተ በፊት የሰራነው ቪዲዮ አለ፣ እሱ ጋር መመልከት ይቻላል። At what point would you stop pursuing customer? ምን ደረጃ ላይ ስትደርስ ደንበኛ ላይ ግፊት ማድረግ ታቆማለህ? ደንበኛው እንደማይገዛ ወይ ሊረዳ እንዳልቻለ። Have you turned a prospect away? Why? እጩ ደንበኛ በቃ ይሄ አያዋጣኝም ብለህ ትተኸው ታውቃለህ ወይ? ለምን? Tell me about a time when you lost a sale። ሽያጭ ያመለጠ የተበላሸበት ጊዜ ካለ ንገረኝ። ይህንንም እነዚህ ጥያቄዎች የማይቀሩ ናቸው። What is the best to establish relationship with prospect? ከእጩ ደንበኛ ጋር ግንኙነት ለመመስረት የተሻለው ዘዴ ምንድን ነው? Explain the steps in sales፣ በሽያጭ ያሉ ሂደቶችን አብራራልኝ። ሌላ how do you manage to achieve a difficult sales target? አስቸጋሪ ሽያጭ ግብ እንዴት አድርገህ ታሳካዋለህ? How would respond to period of poor sales? በጣም ዝቅተኛ የሽያጭ ወቅት ላይ ምን ታደርጋለህ? በጣም አስቸጋሪ ነው አይደል? እዚህ አይነት ወቅት ላይ እንዴት አድርገህ ነው የምትወጣው? Why have you chosen our company over others? ከሌሎች ይልቅ የእኛን ድርጅት ለምን መረጥክ? እኛ ጋር ለመቀጠር። Why do you want to leave your job? ስራህን ለምን መልቀቅ ፈለግክ? አሁን what are your strengths? ጥንካሬዎች ምንድን ናቸው? ይሄኛው በተመለከተ በፊት የሰራናቸው ቪዲዮዎች አሉ። ምላሾቹ ከዛ context ስለሚያወጡ እሱ ማየት ትችላላችሁ። What your biggest weakness? ይሄም the same ድክመቶች፣ ድክመት የለብኝም አይባልም፣ ግን ድክመቶች ምንድን ናቸው የሚለውን ጥያቄ በፊት የሰራነው ቪዲዮ አለ፣ እሱ ላይ መመልከት ይቻላል። ወደኋላ ተመልሳችሁ። Why should we hire? ለምን እንቀጥራለን አንተን? አንተን የምንቀጥርበት ምክንያት ምንድን ነው? አብራራ። Where do you see yourself in 5 years? ከ5 ዓመት በኋላ ራስህን የት ትጠብቀዋለህ? ይህንን እነዚህንም ተመሳሳይ ቪዲዮዎች የሰራናቸው ወደ ኋላ ተመልሶ ማየት ይቻላል። Do you have questions you would like to ask us? እኛን መጠየቅ የምትፈልገው ጥያቄዎች አሉ? ሁልጊዜም የ interview ስራ ሲያልቅ እነዚህ አይነት ጥያቄ ይሄኛው ጥያቄ አይቀርም። ስለዚህ እንዴት አድርገን ነው የምንመልሰው? ይህን ጥያቄ በዚህ ይህንን በተመለከተ የተሰራ አለ። ካልሆነ የሚቀጥሉት ቪዲዮዎች ቀስ እያልን እነዚህን በዝርዝር ለማየት እንሞክራለን። እንግዲህ የዛሬው ፕሮግራማችን ወደ 28 የሚጠጉ የሽያጭ ስራ ላይ ሊቀርቡ የሚችሉ ጥያቄዎችን ተመልክተናል። የተወሰኑትን እንዴት አድርገን መመለስ እንዳለብን እያየን መጥተናል። በሚቀጥሉትም ሰፋ እያደረግን የተወሰኑትን እንሄድባቸዋለን ማለት ነው። አሁን ወደ ባለፈው ጥያቄ የነበረው የግንዛቤ የ aptitude test ጥያቄ ላይ የእሱ ምላሽ የምናይበት ይሆናል ማለት ነው። ባለፈው ይህ ጥያቄ ቀርቦልን ነበር። 100፣ 95፣ 89፣ 82፣ 74። ቀጣይ ቁጥር ምንድን ነው? ሁልጊዜ እንደዚህ አይነት ጥያቄዎች ስናይ pattern ኑ ምንድን ነው፣ ከየት ወዴት ነው እየሄደ ያለው የሚለውን ነው መጀመሪያ መገንዘብ ያለብን። ስለዚህ የመጀመሪያው ቁጥር 100 ነው። 100 ብሎ 95 አለ። 95 ብሎ 89፣ 89 ብሎ 82፣ 82፣ 74። ስለዚህ ይሄ ቁጥር ወዴት እንዴት አይነት pattern ነው እያሳየ ያለው የሚለው መረዳታችን ከ100 ወደ 95 አምስት ቀንሷል። ከ95 ወደ 89 ስንት ቀንሷል? ስድስት። ከ89 ወደ 82 ስንት ቀንሷል? ሰባት። ከ82 ወደ 74 ስንት ቀንሷል? ስምንት። ስለዚህ ከ74 ወደዚህኛው የሚመጣው ቁጥር በምን ያህል ነው የሚቀንሰው የሚለው ምን ነው የምናየው ማለት። ስለዚህ ምላሹ የትኛው ነው የሚለውን እዚህ ጋር አብረን እናየዋለን። 67 ነው፣ 66 ነው፣ 65 ነው ወይስ 63 ነው የሚለው። ስለዚህ trend ኡ ስናየው አምስት፣ ስድስት፣ ሰባት፣ ስምንት እየቀነሰ ነው የመጣው። ስለዚህ የሚቀጥለው የሚሆነው ምላሹ የትኛው ነው ማለት ነው? 65 ይሆናል ማለት ነው። በዘጠኝ ይቀንሳል። ስለዚህ ለዛሬ ያዘጋጀነው ፕሮግራም እዚህ ላይ ይጠናቀቃል። ሌሎች like፣ subscribe፣ ሌሎች እንዲያዩት like፣ subscribe እና share ማድረጋችሁን አትዘንጉ። እስካሁን ለደረስንበት ደረጃ ምስጋናችን ከፍ ያለ ነው። እናመሰግናለን። መልካም ጊዜ።